ሰላም፣ እንዴት ናችሁ? በዚህ ቪዲዮ ስለ HTML list ኦች እና table እንዴት create ማድረግ እንደምንችል እናያለን። የተለያዩ point ኦችን ስንዘረዝር list ኦችን እንጠቀማቸዋለን። ለምሳሌ Microsoft Word ላይ እንደምናውቀው bullet and numbering ተጠቅመን የሆኑ point ኦችን list ማድረግ ወይም ደግሞ መዘርዘር ሲያስፈልገን list ኦችን እንጠቀማለን ማለት ነው። በ HTML ሶስት አይነት list ኦችን እንጠቀማለን። አንደኛው ordered list ነው። Ordered list ማለት numbered list create ለማድረግ ስንፈልግ ይሄንን ordered list እንጠቀማለን። ወይም ደግሞ የ list ኣችን order more matter ሲያደርግ በዚህ መልኩ list እናደርጋቸዋለን። ለምሳሌ digit ተጠቅመን 1፣ 2፣ 3 እያልን list የምናደርጋቸው ነገሮች ordered list እንላቸዋለን ማለት ነው። Ordered list ሲጠቀሙ OL የሚለውን tag እንጠቀማለን ማለት ነው። ሁለተኛው የ list አይነት unordered list ነው። Unordered list ማለት bullet ኦችን በመጠቀም የምንዘረዝረው የ list አይነት ነው። ይህን ለመጠቀም UL tag እንጠቀማለን ማለት ወይም unordered list የሚለውን tag እንጠቀማለን። ሶስተኛው የ list አይነት description list ነው። አንዳንዴ የሆነ term ኖሯችሁ define ለማድረግ term ኡን ስትፈልጉ እንደነዚህ አይነት list ኦችን ትጠቀማላችሁ ማለት ነው። Ordered list ን ስንጠቀም በብዙ አይነት መልኩ እንጠቀመዋለን። ለምሳሌ list ኣችን በ digit እንዲጀምር አድርገን 1፣ 2፣ 3፣ 4፣ 5 እያልን list ኣችንን መግለጽ እንችላለን ማለት ነው። ወይም ደግሞ point ኦቻችንን ABCD እያልን ልንገልጻቸው እንችላለን። አሊያም ደግሞ በ Roman number መግለጽ እንችላለን። እነኝህን ሁሉ customize ለማድረግ የሚያስችለን type የሚባል attribute አለ። ይህን type የሚለውን attribute ordered list ኣችን opening tag ውስጥ specify እናደርገዋለን ማለት ነው። ለምሳሌ type equals to 1 ብዬ specify ካደረኩ በ digit ይሆናል ማለት ነው። Type equals to capital or small a ብዬ ካስቀመጥኩኝ እንደምፈልገው list ይደረግልኛል ማለት ነው በ letter። ለ Roman number ም ተመሳሳይ። Unordered list ጋር ስንመጣ bullet ኦች ናቸው። እዚህ ጋር bulleting ነው የምንጠቀመው። ለምሳሌ type attribute ኣችንን disc ብንለው default normally እሱ ነው። ክብ የሆኑ እና color filled የሆኑ bullet ኦችን ማስቀመጥ እንችላለን ማለት ነው። Type ኣችንን circle ወይም ደግሞ square እያልን እየቀያየርን መጠቀም እንችላለን ለምንፈልገው purpose። ሌላው የ list አይነት description list ነው። Description list ን ስንጠቀም mainly DL ወይም ደግሞ description list የሚለውን tag እንጠቀማለን። ከዛም እነኚህ ሁለት tag ኦች እንጠቀማለን፣ DT እና DD። DT የምንለው term ኡን ለመግለጽ ነው። DD ደግሞ የምንለው definition ኑን፣ so ያንን term define እያደረግነው ነው ማለት ነው። ስለ list ኦች ይህን ያህል ካወራን እስቲ በኮድ እናያቸው። ወደ editor ኣችን ስንመጣ already working folder ኣችን ውስጥ index.html የሚል HTML document create አድርጌያለሁ። ኮድ መጻፍ ከመጀመሪያ በፊት ግን እንደተለመደው አንድ አዲስ extension install አድርጌያለሁ። Extension ላይ እንግባና searching bar ዋ ላይ Emmet ብዬ search ላድርግ። ከላይ የሚመጣላችሁ click ታደርጉበታላችሁ። እኔ install ባደረኩበት ሰዓት 545,000 አካባቢ install ኦች አሉት ነው። እኔ already install ስላደረኩት ነው። Install የሚለውን ተጭናችሁ install ማድረግ ትችላላችሁ። ለምንድን ነው የሚጠቅመን ይሄ እዚህ ጋር install የማደርገው extension? ጊዜያችንን ለመቆጠብ ነው mainly። ለምሳሌ ከላይ ጀምረን HTML እያልን የምንጽፋቸውን እያንዳንዱን ነገር መጻፍ አይጠበቅብኝም። By using this Emmet extension simply ምን ማድረግ እችላለሁ? እቺን symbol እጽፍና enter የሚለውን ስጫን all necessary tag ኦች እዚህ ጋር ይቀመጡልኛል ማለት ነው። So to get started የሚያስፈልጉኝን ነገሮች እዚህ ጋር በዚህ ማግኘት እችላለሁ ማለት ነው። እንደገና ለመድገም ያህል እቺን የቃል አጋኖ ምልክት እጠቀማለሁ። ከዛ tab ወይም ደግሞ ኢንተርን በመጫን ይህንን generate ማድረግ እችላለሁ ማለት ነው። እዚህ ጋር title ኣችንን እንደተለመደው ኢትዮ ኮድ አካዳሚ ልበለው። ኢትዮ ኮድ አካዳሚ። Body ውስጥ ልምጣና እንደ ርዕስ እንዲሆነኝ አንድ h1 tag create ላድርግ። h1 HTML then save የሚለውን ተጭኜ እስቲ right click አድርጌ open with live server ልበለው። Live server ኣችን run እያደረገ ነው። So already ይሄንን ኮድ ጽፈናል። እዚህ ጋር እስቲ እንዴት list ኦችን create ማድረግ እንደምንችል እንመለከታለን። መጀመሪያ create የምናደርገው ordered list ነው። እዚህ ጋር break ላድርግና ordered list ኣችንን create እናድርግ። Ordered list ኣችንን create ለማድረግ እዚህ ጋር እንምጣና just code ኣችንን ለመለየት እንዲመቸን comment ላስቀምጥ። Code ኣችንን more clear ለማድረግ ይጠቅመናል። እዚህ ጋር እንምጣና OL tag ን ልጠቀመው። OL tag ወይም ደግሞ ordered list የምንለውን tag እንጠቀመዋለን። ከዛም መሀል ላይ የምንጠቀመው list ማድረግ የፈለግናቸውን item ኦች ነው። እዚህ ጋር ለመጠቀም li tag ን እንጠቀማለን። Li tag ን ተጠቅሜ የምፈልገውን እዚህ ጋር display ማድረግ እችላለሁ ማለት ነው። ለምሳሌ country list ከሆነ እዚህ ጋር display ማድረግ የፈለኩት የመጀመሪያው list item ኤ ይሄ ይሆናል ማለት። Save የሚለውን ስጫን አንደኛ ኢትዮጵያ ብሎ display ያደርግልኛል። ሌላም list መጨመር ከፈለኩ በተመሳሳይ ኬንያ የሚለውን መጨመር ከፈለኩኝ እንደምታዩት ኬንያ የሚለውን መጨመር እችላለሁ ማለት ነው። በተመሳሳይ ሌሎች list ኦችም በዚህ መልኩ መጨመር እችላለሁ። እንደምታዩት list ኤን አራት አድርሻዋለሁ ማለት ነው። So this is ordered list። Default ኡ እንዳልኳችሁ በ digit ነው የሚጀምረው። ይሄንን መቀየር ወይም ደግሞ customize ማድረግ ከፈለኩኝ ምንድነው የማደርገው ማለት ነው? እዚህ ጋር መጣና type attribute ን customize ማድረግ እችላለሁ ማለት ነው። ለምሳሌ type equals to default ኡ እንደምታዩት በ digit ነው። እዚህ ጋር ሁሉንም እዚህ ጋር ማድረግ የምንችላቸው እዚህ ጋር ማየት ትችላላችሁ። በ digit ስትፈልጉ capital A፣ small a እና Roman number ኦችን ለመጠቀም በዚህ መልኩ መጠቀም እንችላለን ማለት ነው። ለምሳሌ capital A ን መርጬ save ብለው list ኤ automatically ወደዚህ change ይሆናል ማለት ነው። ለ Roman number ም ተመሳሳይ በዚህ መልኩ እነኝህን ordered የሆኑ list ኦች መጠቀም እንችላለን ማለት ነው። ለተለያየ purpose ልንጠቀማቸው እንችላለን። List እንደምናደርገው point ይወሰናል ማለት ነው። ሌላው የ list አይነት unordered list ነው። እዚህ ጋር break ላድርገው ለማየት እንዲመቸን፣ then እንደገና comment right ላድርግ። Unordered list ነው እዚህ ጋር create የማደርገው። እዚህ ጋር ልምጣና UL የሚለውን tag በመጠቀም unordered list create ማድረግ እችላለሁ። ለምሳሌ UL opening tag and closing tag እዚህ ጋር አስቀምጬ unordered list create ላድርግ። ልክ እንደ ordered list ሁሉ እዚህ ጋር የምናስቀምጣቸው የ list item ኦች አሉ። ተመሳሳይ ይህንን ድጋሚ ላለመጻፍ ኮፒ ላድርገውና ከዚህ ጋር ኮፒ ላድርገው፣ then paste here፣ save የሚለውን ስጫን እንደምታዩት በ bullet ኦቹ እነኝህን country list ማስቀመጥ ችያለሁ ማለት ነው። Type ኡን customize ማድረግ እንችላለን። By default ግን እዚህ ጋር disc ነች። እንደምታዩት dot ቷ የተቀባችዋ dot ትሆናለች። ማለት color filled የሆነ dot ነው by default የሚያስቀምጥልን። Type ብዬ እዚህ ጋር ልምጣና የማስገባውን የመረጥኩትን እዚህ ጋር መጠቀም እችላለሁ። ለምሳሌ circle ብለው fill ያልተደረገ circle ያመጣልኛል ማለት ነው። ወይም ደግሞ square ልለው እችላለሁ። Square ስለው automatically በዚህ መልኩ ያስቀምጥልኛል ማለት ነው። In some case list ኦቻችን ላይ እነኚህ bullet ኦች display እንዳይደረጉ ብንፈልግ ምን ማድረግ እንችላለን ማለት ነው? ይህንን type none ማለት እንችላለን። So በዚህ መልኩ list ኦቻችንን ማስቀመጥ እንችላለን ማለት ነው። So this is unordered list, this is ordered list ማለት ነው። ሌላው ሶስተኛ የምናየው የ list አይነት description list ነው። እዚህ ጋር እንምጣና ኮዳችንን ለመለየት እንዲመቸን comment ላስቀምጥ። Description list። So description list ን እዚህ ጋር ለማስቀመጥ ምን ማድረግ እንችላለን? የመጀመሪያ description list የሚል tag ያስፈልገናል። እዚህ tag ውስጥ የምናስገባቸው ከመጀመሪያዎቹ ለየት የሚያደርጋቸው ምንድን ነው? List item ኦች ሳይሆን የምናስገባው term ኡን እናስገባለን። ከዛን definition ኑን ነው የምናስቀምጠው። ለምሳሌ DT ን ተጠቅሜ እዚህ ጋር term ኣችን ኢትዮጵያ ቢሆን ኢትዮጵያን define ማድረግ ቢያስፈልገኝ ለምሳሌ ምን መጠቀም እችላለሁ? ይህንን list define ለማድረግ DD የሚል tag እጠቀማለሁ። ከዛ እዚህ ማለት definition ኑን ማስቀመጥ እችላለሁ ማለት ነው። ኢትዮጵያ የሚለውን በዚህ መልኩ ይሄንን ጽፌ save የሚለውን ስጫነው ተመልከቱት፣ ኢትዮጵያ ላለው። ከዛ በኋላ description ኑን በዚህ መልኩ ማስቀመጥ እችላለሁ ማለት ነው። ወይም ደግሞ ይሄንን ኮፒ አድርጌ ለሌሎቹ ባሳያችሁ ለምሳሌ ይሄን part select ላድርገውና እዚህ ጋር መጥቼ paste ላድርገው፣ save የሚለውን ስጫን እንደምታዩት የተለያዩ DL ወይም ደግሞ description list ኦች ይኖሩኛል ማለት ነው። ሌላው እዚህ ጋር አንድ የምናየው concept nesting ነው። List ኦችን እንዴት nest እናደርጋለን? መጀመሪያ ግን nesting ማለት አንድ list ሌላ list ውስጥ ማስቀመጥ ማለት ነው። ለምሳሌ እንበልና እዚህ ጋር ያለውን ኢትዮጵያ የሚለውን ልክ እንደዚህ describe ማድረግ ብፈልግ ምን ላድርግ? So በዚህ case ምን እጠቀማለሁ? የ nesting ን ህግ እጠቀማለሁ ማለት ነው። So እዚህ ጋር already የሰራሁትን ወደ ላይ ላምጣ ውስጥ ኢትዮጵያ የሚለውን ከዚህ ጋር ላጥፋውና እንደምታዩት እዚህ ጋር ያለውን እያንዳንዱን ልጻፍ ውስጥ DL then DT ኢትዮጵያ፣ ከዛን description ኑን ከዚህ ጋር ላምጣው። ይሄን description ኮፒ ላድርግና definition ኑን እየጻፍኩኝ ነው ማለት ነው። እንደምታዩት ኢትዮጵያ ያልኩና define አደረኩት። ከዛ ኬንያ እያልኩኝ እቀጥላለሁ ማለት ነው። So ምንድነው ያደረኩት? ይሄን description list እዚህ ጋር nest አደረኩት ማለት ነው። የዚህኛው list item ውስጥ nest አደረኩት ማለት ነው። So easily የተለያዩ list ኦችን የተለያዩ ቦታዎች ላይ መጠቀም እንችላለን ማለት ነው። ለ unordered list ም the same thing ይሄንን አንስተን እዚህ ጋር nest ማድረግ እንችላለን። የፈለግነው ቦታ ላይ nest ማድረግ እንችላለን። So this is nesting። በዚህ ቪዲዮ ሌላ የምናየው ነገር table ኦችን ነው። የተለያዩ web application ኦችን ስንጠቀም የሚያማምሩ table ኦችን እናገኛለን። ለምሳሌ የ Bootstrap data table ወይም ደግሞ የተለያዩ የ jQuery table ኦችን እናገኛለን። So ከዛ በፊት ግን የ table basic structure ኡ እና እንዴት መጠቀም እንችላለን የሚለውን በዚህ tutorial እንይ። Table ን ለመጠቀም ማወቅ ያለብን የተለያዩ tag ኦች አሉ። ለምሳሌ table tag table ኣችንን define ለማድረግ የሚያስችለው የ tag አይነት ነው። ሁለተኛ ላይ ስንመጣ tr ወይም ደግሞ table row የምንለው tag አንድ row define ለማድረግ ይጠቅመናል ማለት ነው። በመቀጠል ያለው th የምንለው የ table ኡን header cell define ለማድረግ የምንጠቀምበት ነው ማለት ነው። So header ኡ ላይ የሆነ ነገር ለምሳሌ item list ሊሆን ይችላል or item type ሊሆን ይችላል። እነኛ ነገሮች ስናስቀምጥ th የሚለውን እንደ header መጠቀም እንችላለን ማለት ነው። td ጋር ስንመጣ የ table ኡ data cell ነው። So የምናስቀምጠው value በ table ኣችን ስር ያለው data cell ነው ማለት ነው። ለምሳሌ header ኣችንን በአንድ group ማድረግ ብንፈልግ ለ formatting ወይም ደግሞ style ለማድረግ ልንፈልግ እንችላለን። በዛ ጊዜ እነኝህን tag ኦች እንጠቀማለን ማለት ነው። ለምሳሌ ሙሉ body ውን style ለማድረግ እያንዳንዳቸውን row style ማድረግ አይጠበቅብንም። The whole body ውን በ tbody surround አድርገን group ማድረግ እንችላለን። Footer ኡንም the same thing tfoot የሚለውን tag መጠቀም እንችላለን ማለት ነው። የተለያዩ formatting ኦችን ለመስራት የምንጠቀምባቸው tag ኦችም አሉ። ለምሳሌ ለ table ኣችን caption add ለማድረግ ስንፈልግ ይሄንን caption የሚለውን tag እንጠቀማለን እና ለ styling እና ለ formatting purpose የሚጠቅሙ column ኣችንን group ለማድረግ ወይም ደግሞ single column property set ለማድረግ ስንፈልግ col tag እንጠቀማለን። So እነኚህን ነገሮች ካወቅን እንዴት table create ማድረግ እንዳለብን ማወቅ እንችላለን ማለት ነው። ወደ ኮዳችን ስንመለስ እዚህ ጋር table ኦችን create እናድርግ እስቲ። እዚህ ጋር ልምጣና table create ላድርግ። ለምሳሌ table ብዬ በዚህ መልኩ እጽፋለሁ። So table ኣችንን define የምናደርግበት የ tag አይነት ነው ማለት ነው። ከዛም ከዚህ በኋላ የሚቀረው ምንድነው? የ table ኣችንን header እና data cell ኦችን form ማድረግ ነው ማለት ነው። ለምሳሌ table row ብዬ ላስቀምጥና እዚህ table row ውስጥ የተለያዩ ነገሮችን መጠቀም እችላለሁ። እንደ heading የምፈልገው ከሆነ ይሄንን th የምትለዋን tag እጠቀማለሁ። ለምሳሌ item name ሊሆን ይችላል የማስቀምጠው። ሌላው ደግሞ የ item ኡ quantity ሊሆን ይችላል እና price። በዚህ መልኩ ከጻፍኩኝ በኋላ save ልበለው ውስጥ። So save ስለው item name ኡን አግኝተናል፣ quantity and price የሚሉትን ነገሮች አግኝተናል ማለት ነው። Header ኣችንን በዚህ መልኩ ከጻፍን በኋላ እስቲ የ table data ዎቹን set እናድርግ። እዚህ ጋር አዲስ row create አደርጋለሁ። ለምሳሌ ይሄንን row tr ብዬ ነው የምጀምረው። እዚህ መሀል ላይ የማስገባቸው ነገሮች ይኖራሉ ማለት ነው። ለምሳሌ የመጀመሪያው item ምንድን ነው? td የሚለውን tag ጠቀመውና የ table data cell ኣችን ነው፣ data ችንን የሚይዝልን ሴል ነው ማለት ነው። የመጀመሪያው ቴሌቪዥን ሊሆን ይችላል። ለምሳሌ ቲቪ ልበለው። የዚህን TV quantity ውን ለምሳሌ እንደገና td ን እና አዲስ column አስቀምጣለሁ ማለት ነው። ሁለት then እንደገና መጣና ለ price ኡ የሆነ value አስቀምጣለሁ ማለት ነው። በዚህ መልኩ ከጻፍኩ በኋላ save የሚለውን ልጫን። So እዚህ ጋር ምንድነው ያደረግነው? tr row ን ይሰጠናል፣ td ደግሞ column ኑን set ያደርግልናል ማለት ነው። So td የምንለው data cell ነች ማለት ነው። ለቀጣይ ለሚመጣውም table row በዚህ መልኩ መጠቀም እንችላለን። So time ኣችንን save ለማድረግ ግን ይሄንን ኮፒ ላድርገውና እዚህ ጋር paste ላድርገው። ሁለተኛው then ሶስተኛው ከፈለኩኝ በዚህ መልኩ paste ላድርግና ስማቸውን ልቀይራቸው። በዚህ መልኩ ጽፌ ከጨረስኩ በኋላ save ን ስጫን value ዎቻችን add ተደርገዋል ማለት ነው። እንደምታዩት table ኣችንን በዚህ መልኩ ማግኘት ችለናል። ነገር ግን እዚህ table ላይ border set ማድረግ ብፈልግስ table ኣችን ላይ መጣና space አድርጌ border የሚባል attribute አለኝ። እዚህ ጋር value specify ያደርጋል። ለምሳሌ border ኣችንን 1 ብለው እንደምታዩት border ይሰጥልኛል ማለት ነው። Border ኣችንን በጨመርኩት ቁጥር ለምሳሌ 5 ባደርገው እንደምታዩት ይህን የመሰለ table ማግኘት እችላለሁ ማለት ነው። ለጊዜው አንድ እናድርገውና የ table ኣችንን width እና height ኡንም እዚህ ጋር specify ላድርግ። Width 400 pixel ወደ ጎን፣ height 100 pixel ወደ ታች ማለት ነው። Save የሚለውን ስጫን እንደምታዩት በዚህ መልኩ set አድርገናል ማለት ነው። So table ኣችንን ትንሽ አስተካክለናታል። አንድ ግን እዚህ ጋር የምታዩት ነገር፣ እዚህ ጋር እንደምታዩት header ኣችን ላይ ያሉት TH ብለን form ያደረግናቸው cell ኦች by default center ላይ ነው alignment ኣቸው። እዚህ ጋር ግን TD ውስጥ ያሉት ከ left side ነው የሚጀምሩት። ይሄንን ሙሉ ወደዚህ መሀል ላይ እንዲገቡ ለማድረግ የምንጠቀም በዚህ case እያንዳንዱ row መግፋት ይችላል። ለምሳሌ እዚህ ጋር እንምጣና የመጀመሪያው row ላይ ልምጣና align ልበለው። Align የሚባለውን attribute ተጠቅሜ center ላድርገው። Center ብዬ እንደምታዩት የመጀመሪያዋ item center ላይ ገብታለች ማለት ነው። በ table ኡ cell ውስጥ center ላይ display ትሆናለች text ቷ። ነገር ግን 1000 table row ቢኖረን ለእያንዳንዱ እንደዚህ ማድረግ ይከብደኛል። ስለዛ ምን ላድርግ? Grouping tag ኦችን እዚህ ጋር መጠቀም እችላለሁ ማለት ነው። ይሄንን ከዚህ ጋር ላጥፋውና ይሄንን the whole thing table body ውስጥ መክተት እችላለሁ ማለት ነው። Cut ላድርገውና table body tag ን form አደርጋለሁ። እዚህ መሀል ላይ ሁሉንም አስቀምጣቸዋለሁ ማለት ነው። ይሄን ካስቀመጥኩኝ በኋላ alignment ኣችንን እዚህ ጋር set ማድረግ እችላለሁ ማለት ነው። So the whole thing እዚህ ጋር የሚገባውን value በምን style ማድረግ እችላለሁ ማለት ነው። ይሄንን t body የሚለውን format በማድረግ ማስተካከል እችላለሁ ማለት ነው። Align center። So በዚህ መልኩ ሁሉንም align ማድረግ እችላለሁ ማለት ነው። ለ footer ም ተመሳሳይ መስራት እንችላለን። ለምሳሌ እንበልና እዚህ ጋር አንድ footer create ላድርግ። Table footer create ካደረኩኝ በኋላ አንድ table row እዚህ ጋር ላስገባ። እዚህ table row ውስጥ ምን ምን ልጠቀም? ለምሳሌ data cell ኤ ላይ የመጀመሪያውን total price ልበለው፣ total price፣ ሁለተኛውን ደግሞ የ price ኡን ድምር ማስቀመጥ እችላለሁ። በዚህ መልኩ ጽፌ save የሚለውን መጫን እችላለሁ። እዚህ ጋር ግን የምታዩት አንድ ነገር አለ። Total price ኣችንና የ price ኡ ድምር ነው እዚህ ጋር display እንዲሆን የፈለኩት። በዚህ case ምን ማድረግ እችላለሁ? Total price ኡ ሁለቱን row እንዲወስድ ማድረግ እችላለሁ። የ column span concept መጠቀም እንችላለን ማለት ነው። ለምሳሌ እዚህ ጋር ልምጣና የመጀመሪያው total price የሚለው data cell ሁለቱን column ኦች እንዲይዝልኝ ከፈለኩ ምን አደርጋለሁ? Colspan ብዬ የምፈልገውን እንዲይዝ እሰጠዋለሁ። ለምሳሌ ሁለት ከሆነ የሰጠሁት ሁለቱን በዚህ መልኩ ይዝልኛል ማለት ነው። Row span ም በተመሳሳይ እንሰራለን ማለት ነው። ለምሳሌ ሁለት እና ከዛ በላይ መያዝ ሲፈልግ or something column እና row span ም መጠቀም እንችላለን ማለት ነው። ለምሳሌ እዚህ ጋር ሶስት ባረገው ይሄንን ወደዚህ ይገፋዋል ማለት ነው። So ይሄ total price የሚለው data cell ሙሉ ይሄንን ይይዝልናል ማለት ነው። በዚህ መልኩ column span መጠቀም እንችላለን። ለ row ም ተመሳሳይ ነው። Just for now ሁለት እናድርገውና እንመለስ። የ table footer፣ የ table body እና የ table header የምንላቸውን grouping tag ኦች አይተናል። ለምሳሌ header ኡን እዚህ ጋር ላስገባው to be formal፣ ይሄንን በ head surround ላድርገው። እዚህ ጋር ከዛሬው topic ኣችን ውጭ ቢሆንም styling ለማሳየት ልሞክር። ለምሳሌ ይሄንን ለብቻ shade እያደረግ body ውንም ለብቻ shade እንዴት ማድረግ እንደምንችል እና footer ኡን ለብቻ እንዴት shade ማድረግ እንደምንችል ለማየት እንሞክር። ለምሳሌ t head ላይ እንምጣና we have something called style attribute። Style attribute inline styling ነው ወይም ደግሞ inline CSS ን ለመጠቀም የሚያስችለን የ attribute አይነት ነው። So እዚህ ውስጥ የፈለግነውን ነገር customize ማድረግ እንችላለን። እንደምታዩት ለምሳሌ የዚህን table head background color ኡን፣ font size፣ text alignment ኡን እያንዳንዱን በ CSS customize ማድረግ እንችላለን። So for now just እኛ የምንፈልገው background color ኡን ብቻ ስለሆነ background color የሚለውን እመርጥና የፈለጉትን value ይሰጠዋለሁ። እዚህ ጋር እንደምታዩት የተለያዩ color value ዎች አሉ። እነኚህን አንዳቸውን መምረጥ እችላለሁ ማለት ነው። ለምሳሌ እኔ orange ከፈለኩኝ orange ማለት እችላለሁ። Then semicolon። ይሄንን በ CSS tutorial ለብቻ የምናየው ነገር ይሆናል። አሁን እንደዚሁ እንጠቀመው። Then save የሚለውን ስጫን በ orange color shade ተደርጋለች ማለት ነው። ለ body ውም ተመሳሳይ ስራ መስራት እችላለሁ። ለምሳሌ እዚህ ጋር ልምጣና style background color ኡ light blue ማድረግ እችላለሁ። Then save። Shading ኣችን በዚህ መልኩ ይሆናል ማለት ነው። ለ footer ኣችንም ተመሳሳይ ስራ መስራት እንችላለን። Style Background color red። So table ኣችሁን በዚህ መልኩ customize ማድረግ እንችላለን ማለት ነው። So mainly grouping tag ኦች ለምን ይጠቅሙናል? እነኝህን organize ለማድረግ። ለምሳሌ ይሄ body የሚለው tag፣ tbody የሚለው tag ባይኖር ኖሮ ለእያንዳንዳቸው ልሰጥ ነው ማለት ነው። በዚህ መልኩ customize ማድረግ እንችላለን። ይሄንን normally ቀለል የምናደርግበት CSS ን በመጠቀም ቀለል አድርገን ማየት እንችላለን። ነገር ግን የዚህ topic ዓላማ ስላልሆነ በዚሁ እንጨርስና ሌሎች tag ኦችን እንይ። ሌላ የምናየው ነገር caption tag ነው። ለ table ኣችን caption form ማድረግ ቢያስፈልገን እዚህ ጋር እንምጣና caption የሚለውን በመጫን ማስቀመጥ እችላለሁ ማለት ነው። ለምሳሌ shopping list ልበለው ብዬ save የሚለውን ልጫን። እዚህ ጋር እንደምታዩት የ table ኣችን caption shopping list ይላል። Table ኣችንን በዚህ መልኩ form ማድረግ እንችላለን ማለት ነው። So በዚህ tutorial ያየነው የ table ን basics ነው ማለት ነው። ወደፊት ስንመጣ more Bootstrap data table ኦችን or any other advanced የሆኑ table ኦችን እንዴት መስራት እንደምንችል እናያለን ማለት ነው።
ለቻናላችን አዲስ ከሆናችሁ subscribe በማድረግ፣ already subscribe ካደረጋችሁ ደግሞ የ notification button ኗን ብትጫኗት በየጊዜው post የምናደርጋቸው ቪዲዮዎች ይደርሷችኋል።